እሺ ብሩኬ፣ ቤካ።
ደግሞ no no no፣ ሰው ሲጠመቅ ነው የሚድነው እንጂ ጌታ በመሞቱ ብቻ ሁሉ ድኗል ብለን አናምንም ይላሉ። አንደኛው ልዩነት ይሄ ነው። ሁለተኛው የቲክቶኮቹ ጌታ ኢየሱስ ክርስቶስ ከተዋህዶም በኋላ በስጋው ፍጡር ይባላል ብሎ ያምናሉ። የመሬቷ ደግሞ አይ እንደዛ የሚባል እምነት የለንም፣ ከተዋህዶ በኋላ ፍጡር ተብሎ አይጠራም ብሎ ያምናሉ። ከተዋህዶ በኋላ ጌታችን ኢየሱስ ክርስቶስ አምላክና አባት አለው ብሎ ያምናሉ የቲክቶኮቹ። የመሬቷ ደግሞ ይሄን አይቀበሉም። በገድላትም ደግሞ እንደዚሁ ለመቀበል አስቸጋሪ፣ ገድላትን አንቀበልም ሳይሆን እዛ ገድላቱ ላይ ያሉ ሀሳቦቹ ነው ለመቀበል አስቸጋሪ ከሆኑ አለመቀበል ይቻላል ብሎ ያምናሉ። የመሬቶቹ ደግሞ አይ ቤተክርስቲያን የሰጠችን እንቀበላለን ብሎ ያምናሉ። በየትኛው ሀሳብ ላይ እናውራ ናቲ?
እኔ እንጃ፣ የመሬቷ የቲክቶክ ኦርቶዶክስ እኔ ስለ አሁን ለምሳሌ አሁን በማስረጃ ቢሆን ጥሩ ነው። እኔ አሁን ቤተክርስቲያን ሄዳለሁ፣ ቤተክርስቲያን እማራለሁ። ብዙ ጊዜ ያው ቤተክርስቲያን ያው ብዙ ጊዜ ምን መሰለህ፣ ብዙ ጊዜ እንትን ነው ይሄ የባሉባልታ የምንሰማቸው ነገሮች አሉ። ያው ምንም ነገር የምታውቀው ቀረብ ብለህ ስትጠይቅ ነው ወይም ደግሞ ቀረብ ብለህ ስትማር ነው። እኔ አሁን ሁለቱንም ሀሳብ አልቀበልም። የመሬቷና የቲክቶኳ የሚባለውን ነገር እኔ አልቀበልም። ያው የመሬቷን ብናወራ እንደውም ይሻለኛል። እስኪ በእሷ ጉዳይ እናውራ። የቲክቶኳ እኔ ብዙ አይደለሁም።
እሺ፣ ለምሳሌ በማስረጃ ስላልክ ለምሳሌ ናቲ ኢየሱስ በመሞቱ ብቻ ዓለም ሁሉ ድኗል ብሎ ያምናሉ። ከፈለክ ላሳይ እችላለሁ። ይሄን ኢየሱስ በመሞቱ ብቻ ሰው ሳይቀበል ጌታ ኢየሱስ ክርስቶስን ሁሉም ሰው ድኗል፣ ሙስሊምም atheist ም ይሁን ምንም ይሁን ድኗል ብሎ ያምናሉ የመሬቶቹ። የቲክቶኮቹ ደግሞ no no፣ ሁሉም ሊድን አይችልም፣ የግድ ወደ ጌታ መምጣት ያስፈልጋል። ያ ማለት ደግሞ ያው ጥምቀት ስለሆነ የመጀመሪያው ስርዓት በጥምቀት በኩል ነው ከአዳም ሞት ነፃ የሚወጣው ብሎ ያምናሉ። በዚህኛው ሀሳብ እናውራ። ቪዲዮ ደግሞ እንዳሰማ የምፈልግ ከሆነ ደግሞ ላሰማ እችላለሁ። አሁን በተናገርኩት።
እኮ ይሄ አሁን ስንት ስንል በጽሁፍ የተደገፈ ቢሆን፣ ለምሳሌ አሁን ኢየሱስ ክርስቶስ ለሁሉም ሞቷል፣ ላመኑትም ላላመኑትም ባልክ ጉዳይ ላይ እስኪ።
እኮ አሁን ቪዲዮ ላሰማክ።
አይ ቪዲዮ ምን ያደርጋል? በወረቀት በተጻፈ ነገር አይሻልም? ያው ዝም ብሎ ለምሳሌ አሁን አንድ ሰው ተነስቶ ሊያወራ ይችላል። ያ ነገር ደግሞ ልክ ነው ማለት አንችልም።
አሁን እሺ፣ አሁን ከተናገርኩት አንተ በየትኛው ሀሳብ ነው የምትስማማው? ለምሳሌ የቲክቶኳ ኦርቶዶክስ document አላዘጋጀችም እስካሁን ድረስ፣ ትምህርቷን ነው እንጂ እየተናገረች ያለችው፣ document አላዘጋጁም። የእነሱን ትምህርት ነው ልናሰማ የምንችለው ማለት ነው። እና አንተ ግን ከተናገርኩት በየትኛው ነው የምትስማማው? ጌታ በመሞቱ ሁሉ ድኗል ብለህ ነው የምታምነው ወይስ አይ ግድ ወደ ጌታ ሰው መምጣት አለበት ለመዳን ብለህ ነው የምታምነው?
ለምሳሌ አሁን ዮሐንስ 6:47 ላይ በእኔ የሚያምን የዘላለም ሕይወት አለው ይላል። ለምሳሌ ሰው የዘላለም ሕይወት እንዲያገኝ በኢየሱስ ክርስቶስ ማመን አለበት በመጀመሪያ አይደል? ስለዚህ እኔ አሁን ማምነው ሰው ለመዳን በኢየሱስ ክርስቶስ ማመን አለበት በመጀመሪያ ቅድሚያ ማለት። ሰው በኢየሱስ ክርስቶስ ካመነ ይድናል። በቃ ቤተክርስቲያንም ይሄን ነው የምታስተምረው።
እኮ አሁን አንተ ያ ማለት ጌታችን ኢየሱስ ክርስቶስ በመሞቱ ሁሉ ድኗል ብለህ አታምንም ማለት ነው አይደል? የግድ ወደ ክርስቶስ መምጣት ያስፈልጋል።
አዎ ግድ ነው ማመን አለበት። ለምሳሌ አንድ ሙስሊም አሁን ኢየሱስ ክርስቶስ ለአንተ ሞቶልሃል ብትለው ይቀበልሃል? አይቀበሉም እነሱ አይደል? እነሱ አሁን ድኗል ብዬ እኔ አላምንምም አልቀበልም።
Okay። እስኪ አንድ ቪዲዮ ላሰማህና ከዛ ሀሳባችን በደንብ እንዲንሸራሸር ይረዳናል። ላሰማህ አንድ ቪዲዮ።
እሺ እንቀጥል።
ይሄ አሁን ቀጥታ የሚሄደው በአንዱ አዳም ለሁሉ ሞት መድረሱን፣ በአንዱ በክርስቶስ ደግሞ ያ ኃጢአተኝነት፣ የአዳም በደል፣ የአዳም ኃጢአት በሙሉ ብዙዎቹ የሚለውን ዓለሙን የሚወክል ነው። የመጀመሪያውም የዓለምን ኃጢአት የሚወክል ነው። የሁለተኛውም የነበረው ነገር ስለተደመሰሰ በክርስቶስ ደም ምድር መታጠቧ፣ መንጻቷ፣ መቀደሷ የሰው ልጅ ሁሉ ከዚያ ነፃ መሆኑን ነው የሚያሳየው።
ስለዚህ ጻድቃን ሙስሊሞችም የማያምኑ በሙሉ ጻድቃን ሆነዋል ማለት ነው።
ከመርገመ አዳም በነገራችን ላይ ጻድቃን ይሆናሉ የሚለው ቃል ምን ማለቱ ነው? ያ ርኩሰት፣ የአዳም መርገም ርኩሰት አይነካቸውም፣ ከዚያ ነፃ ሆነዋል ማለት ነው። ለዚህ
ሰው
እሺ፣ አሁን የሰማነው የቀሲስ ዲበኩሉን ድምፅ ነው። ምን እያሉን ነው? በአዳም መተላለፍ የመጣ ምንም ነገር ሙስሊምም ይሁን atheist ም ይሁን በቃ ከዛ ነፃ ሆኗል። ጌታችን አዳም ሲሞት በእነዚህ ሰዎች ላይ ምንም ሳያደርጉ ስለሆነ ሞቱ የመጣባቸው፣ ጌታችን ኢየሱስ ክርስቶስም ሲሞት ለሙስሊሙም ለምኑም በቃ ከዛ ፍርድ ነፃ ሆነዋል ብለው ተናገሩ ቀሲስ ዲበኩሉ። እስኪ ደግሞ ቀጥሎ ደግሞ የቲክቶኩን ደግሞ እንስማው፣ እናዳምጠው።
ከጥምቀት ጋር ሳይገናኝ፣ ሰው ከቅዱስ ቁርባን ጋር ሳይገናኝ፣ ሰው ቅብአ ሜሮንን ተቀብቶ መንፈስ ቅዱስን ሳይቀበል ሰማይ ቢወጣ ወደ ምድር ቢወርድ አይድንም። በቃ ያ ማለትም ክርስቶስ ዓለምን አላዳንም ማለት ሳይሆን የክርስቶስን የማዳኑን ስራ ያ ሰውዬ አልተቀበለም ነው። ይህን ነገር በቃ ማወቅ አለብን። ይሄ ለእኛ issue መሆን የለበትም። በኦርቶዶክስ ቤተክርስቲያን ጥርት ያለ ነገረ ድነት ትምህርት ባላት ቤተክርስቲያን ውስጥ እንዴት ነው እስላም ሁሉ ድኗል፣ እንትኑ ሁሉ ድኗል የሚል ትምህርት እኛ ልንሰማም አይገባም።
ክርስቶስ
Okay፣ የቲክቶኩ ደግሞ አይ ሰው ወደ ጌታ እራትና ወደ ጥምቀት ሳይመጣ ከአዳም መተላለፍ ነፃ ሊሆን አይችልም። ሰው እስካልመጣ ድረስ በዛ ፍርድ ውስጥ ነው ያለው ማለት ነው። እንደው ሙስሊሙ ድነዋል ምናምን የሚለው ነገር ትክክል አይደለም ነው። መዝሙር ያሬድን ደግሞ እንስማው።
ይኸው በመስቀል ላይ ዕዳ በደላችንን ከፍሏል፣ መርገምን አንስቷል። እኛ ትናንት የነበረው ምን ነበረ? በአሁኑ ሰዓት ፕሮቴስታንቶቹ ምን ያምናሉ? ሰው በአሁኑ ሰዓት በአዳማዊ መርገም ይጠየቃል። መርገም እስካላመነ ድረስ በመርገም ውስጥ ነው ያለው ሰው ብለው ይህን አቋም ያዙ። እኛ ደግሞ ነው በአዳም መርገም የሚጠየቅ የለም። ይህ መርገም ከሁሉ ላይ ተነስቷል። ከዚህ በኋላ የሚጠየቀው ሰው ባለማመኑና ከጥምቀት ጋር ህብረት አድርጎ በጥምቀት ከክርስቶስ ጋር ህብረት ባለማድረጉ፣ አዲሱን ክርስቶስ ባለመልበሱ፣ ይህም ባለመቀበሉ ይህም ነው የሚጠይቀው እንጂ በእርግማን አይደለም ነበረ ቀሲስ የሚያሉት ነው የሚያልኩት።
Okay፣ እንደሰማኸው ነው። ምንድን ነው እያለ ያለው? በአዳም መተላለፍ የሚጠየቅ የለም ማንም ቢሆን ማለት ነው፣ ነፃ ሆኗል። ከዛ ሊጠየቅ የሚችለው የጌታ እራትና ወደ ጥምቀት ባለመምጣቱ ነው የሚል ደግሞ ሀሳብ የቀሲስ ዲበኩሉን ሀሳብ የሚደግፍ ንግግር ሲናገር ደግሞ እንሰማዋለን። የትኛው ነው ልክ ብለህ የምታምነው ናቲ አንተ?
ብሩክ፣ ምን አለ መሰለህ፣ የሰው ልጅ ትልቁ ነገር basement ስለ አንተ ለምሳሌ አሁን ለምሳሌ የእኔ basement መጽሐፍ ቅዱስ ነው። መጽሐፍ ቅዱስ አለ። ሲቀጥል ደግሞ ቤተክርስቲያን የምትሰጠኝ ነገር አለ። መጽሐፍ ቅዱስ አንድ ጥቅስ ላንብብልህ። ዮሐንስ 1:12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። በቃ መጽሐፍ ቅዱስ እኮ ይላል ማመን አለብህ በቃ በኢየሱስ ክርስቶስ እንጂ አሁን ቅድም መጀመሪያ ያሰማኸው ቪዲዮ ለእስላሙ ምናምን ያሉትን እሱ እንደ ግለሰብ ነው። አንድ ግለሰብ ተነስቶ እንደዛ ስላለ ቤተክርስቲያን እንዲህ ታስተምራለች ብዬ አልቀበልም። እኔ ቤተክርስቲያን እንዲህ ብላ ስላላስተማረችኝ ማለት ነው። ከዛ አንጻር እኔ ግለሰቦች ተነስተው እንዲህ ስላሉ እነሱን እቀበላለሁ አይደለም። በቃ መጽሐፉ ይደግፈኛል። መጽሐፉ ደግሞ ሰው የሚድነው በኢየሱስ ክርስቶስ ካመነ ነው እስካለ ድረስ እኔ አሁን ያመጣውን ቪዲዮ እኔ አልቀበልም። በእርግጥ ከይቅርታ ጋር።
Okay፣ so አንተ እያልከኝ ያለኸው የግድ ሰው ወደ ክርስቶስ መምጣት አለበት፣ ካልሆነ በፍርድ ውስጥ ነው ወይ ደግሞ የቁጣ ልጅ ነው እያልክ ነው። ከኛ የተለየ ሀሳብ አይደለም። በጣም በተደጋጋሚ ግን ናቲ ስለ እምነት እያወራ ነው ያለውና ሰው በክርስቶስ ኢየሱስ ሲያምን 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 ነው የሚድነው እያልክ ነው እና ያለኸው አንተ ጸጋው አንተን በእምነት አድኖሃል ናቲ?
አዎ፣ ኤፌሶን 2:8 እኮ ይላል። አዎ፣ እኔ በጸጋ ነው የዳንኩት።
መች ዳንክ? በጸጋው ጸጋው በእምነት ነው መቼም ያድናል ተብሎ የተጻፈውና መቼ ነው በጸጋው የዳንከው? መቼ ነው የዳንከው?
እኮ በኢየሱስ ክርስቶስ ሳምን ነው።
መቼ ማለት ነው ስታምን መቼ?
እንዴ ቀኑ መናገር አለብኝ?
ለምሳሌ እኔ ኦርቶዶክስ ነበርኩኝ። ወደ ጌታ የመጣሁት 2014 ግንቦት ወር ላይ ነው። ያኔ ነው እኔ አሁን ጸጋው በእምነት ያዳነኝ ለእኔ ማለት ነው። ከ2 ዓመት ከ6 ወር ምናምን በፊት ማለት ነው። So አንተስ መች ነው ጸጋው በእምነት ያዳነህ መቼ ነው?
በኢየሱስ ሳምን እኮ አልኩ። ኢየሱስ ክርስቶስ ሳምን፣ ኢየሱስ ክርስቶስን ሳምን፣ ኢየሱስ ክርስቶስ ስከተለው ነው እንግዲህ
መቼ ነው? መቼ
በጸጋው።
መቼ ነው ማመን የቻልከው?
እንዴት ቀኑና እንትኑ መናገር አለብኝ ብሩክ?
ቀኑ ሳይሆን እሺ፣ ከስንት ዓመት በፊት?
እኔ ባልናገር።
እሺ፣ በ40 ቀን አምነከዋል ጌታን?
አይ፣ እንደዛ አይደለም እኔ።
Okay፣ በ7 ዓመት ነው ያመንከው?
አይ፣ ከ15 በኋላ።
So ማንበብ ከቻልክ በኋላ፣ የተሰበከልህን ወንጌል መስማት ከቻልክ በኋላ ማለት ነው ጌታን የተቀበልከው።
እኮ ነገርኩህ እኮ፣ የእኔ basement ኤ መጽሐፍ ቅዱስ ነው።
Okay, nice። እሺ፣ አሁን የእግዚአብሔር ልጅ ነህ።
አዎ፣ የእግዚአብሔር ልጅ ነው።
የእግዚአብሔር ልጆች ደግሞ የእግዚአብሔር ወራሾች ናቸው አይደል?
አዋ፣ በደንብ።
የዘላለም ሕይወት አለክ?
አለኝ።
የዘላለም ሕይወት አለክ ማለት በስራህ እያስጠበቅከው ማለት ነው አይደል? የዘላለም ሕይወትህን።
እኔ እንደዛ ብዬ አልቀበልም። ሰው ለምሳሌ እኔ አሁን አምኛለሁ፣ ኢየሱስ ክርስቶስ ጸድቄያለሁ፣ ኢየሱስ ክርስቶስ እንትን ብያለሁ። ይሄ ስራ የተባለው ነገር እንግዲህ ማንም ክርስቲያን እኮ መልካም ስራ ይሰራል አይደለ?
Okay።
ከዛ አንጻር ነው እኔ እንትን የምለው የምረዳው።
So ክርስቲያን ስለሆንኩ ነው የምሰራው ነው እንጂ በስራዬ አይደለም ድነት የማስጠብቀው ነው። ክርስቲያናዊ ሕይወት እኖራለሁ ክርስቲያን ስለሆንኩኝ አይደል ናቴ? እንዳገኘ ሀሳብ።
አዎ፣ የኔ እንትን እንደዛ ነው። ያው ሰው ክርስቲያን ሲሆን የመልካም ስራ ይሰራል አይደል?
በቃ ተጨባብጠናል። ምንድን ነው እኔ አሁን አንድ ሰው በክርስቶስ ኢየሱስ በማመን የዘላለም ሕይወት አለኝ፣ ከዛ ግን ክርስቲያን ስለሆንኩኝ እሰራለሁ፣ በእምነት የእግዚአብሔር ልጅ ሆኛለሁ ከዚህ ሰው ጋር በቃ ኦርቶዶክስ ሆነ፣ እኛ ጋር መጥቶ ወንጌል አማኝ ጋር ህብረት አደረገ። አይዞሽ ተሐድሶ ነው አለች። አይዞሽ አይዞሽ፣ ነይ እስኪ ግቢ። አይዞሽ በቃ እኔ አሁን ናቲ እዛ ሆኖ ለሰዎች ወንጌልን ቢናገር ነው የምመርጠው። ወንጌልን ቢናገር ይሄ እውነት ላልገባቸው ሰዎች የሚነግራቸው ወንጌልን በቃ በጣም ደስ ይለኛል። ምንድን ነው መሰለህ?
ወይስ ኦርቶዶክስ ሆኖ ይድናል?
አዎ፣ ቅዱስ ጳውሎስ ጴንጤ አይደለም። ቅዱስ ጳውሎስ ኦርቶዶክስ አይደለም። ጴጥሮስም እንደዛው። ሰው ቢድነው ጴንጤ ወይም ኦርቶዶክስ ስለሆነ ሳይሆን በክርስቶስ ከሆነ ነው የሚድነው። ጌታም ኢየሱስ ክርስቶስ በእኔ ሁኑ ነው ያለው፣ ሐዋርያቶችም በሱ ሁኑ ነው ያሉት እና ኦርቶዶክስም በመሆን ጴንጤም በመሆን የዘላለም ሕይወት አይገኝም። በክርስቶስ ኢየሱስ በመሆን ብቻ ነው የዘላለም ሕይወት ያለው።
አይ፣ ያው comment ስለ ያው ጌታን መቀበል ብቻ ነው የቀረው ሲለኝ ግራ እንትን ስለ ገርሞኝ ነው።
ነው በቃ እኮ አንድ ሰው እኮ የእግዚአብሔር ልጅ ነኝ ብሎ መናገር የሚችለው ቅዱሱ መንፈስ ሲመሰክርለት ብቻ ነው። የዘላለም ሕይወት አለኝ ብሎ መናገር የሚችለው ቅዱሱ መንፈስ ሲመሰክርለት ነው እና በቃ እንዳልኩክ ነው። እኔ ስፍራ እኛ ማህበርተኞች አይደለንም። በቃ ማህበርተኞች አይደለንም። ሰው በክርስቶስ ኢየሱስ ይመንና የዘላለም ሕይወት ያገኝ እንጂ እሱ እኛ ሙሉ ወንጌልን አዳራሽ የመሙላት አይደለም እቅዳችን። ወደ ጌታ መጥራት ነው ስራችን ማለት አገልግሎታችን።
እኮ ያው እኮ ትልቁ ነገር የሰው ልጅ በኢየሱስ ክርስቶስ ካመነ በቃ ዮሐንስ 11:25 ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል ብሏል።
አሜን።
በቃ እዚህ ጴንጤ ስለሆንክ ኦርቶዶክስ ስለሆንክ አይደለም። ሰው ካመነ በቃ ይድናል፣ አለቀ።
እሺ። ያ ስለ ህብረት ምናምን ያው እሱ ራሱ ጥያቄ ይሆንበታል። አሁን ህብረት ሲያደርግ እንዴት ህብረት ያደርጋል፣ ከማን ጋር ይጸልያል ምናምን የሚለው እሱ ደግሞ next ነው እና በቃ አሁን የወንድማችን መዳን ነው ዋናው የእኛ ጉዳይ ማለት ነው። ጌታ ይባርክ። ስለ ማርያም ጥያቄ ነው ናቲ። የተጠየቀ ጥያቄ ነው፣ የእኔ ጥያቄ ሳይሆን comment ላይ ነው እና ወደ ማርያም ይጸልያል ወይ ናቲ የሚል ጥያቄ ጠየቁኝ።
እኮ እሱን ደግሞ ያው ርዕስ ለጥፎ በእሱ እናወራለን። አሁን የገቡት ማስተናግዳቸው ርዕስ ይለጥፍ እ?
አልሰማሁክም፣ sorry።
እኮ እሱን ደግሞ ልክ እንደዚህ ርዕስ ሲለጠፍ እናወራበታለን። አሁን ሳይሆን ሌላ ቀን።
ርዕስ እናወራለን። እሺ መልካም።
እሺ።